ዛሬም በእግዚአብሔር ጉባኤ በአንድነት መገኘት ስለቻልን ስሙን እናከብራለን። ሁላችን ብንችል እንቆምና አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 5 ጀምሮ እናነባለን። አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 5 ጀምሮ። መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። ባለፈው ሳምንት እግዚአብሔር ማን ነው የሚለውን ሐሳብ እግዚአብሔር እንደረዳን ማየት ጀምረናል። እግዚአብሔርን በተጠጋነው፣ እግዚአብሔርን ይበልጥ ባወቅነው ቁጥር እግዚአብሔርን መፍራት፣ እግዚአብሔርን ማክበር፣ መደነቅ፣ መደመም ነው በውስጣችን የሚፈልቀው። በምድር ላይ የትኛውም አይነት ስርዓት ወይም የትኛውም አይነት ሰው፣ የትኛውም አይነት ውበት በተጠጋነው ቁጥር ጉድለት የማይታይበት የለም። ከርቀት አይተናት እንዴት የምታምር ናት ያልናት ቆንጆ ጠጋ ብለን ስናያት የሆኑ ጥቁር ነቁጦች፣ spot ኦች ይኖሯታል ፊቷ ላይ በሆነ በሆነ ሜካፕ የተሸፈነ። እንዴት ያምራል ያልነው ቤት ጠጋ ስንል finishing ኡ፣ ያው የእኛ ሀገር ነገር ደግሞ ታውቁት የለ፣ finishing ላይ የሆነ የሆነ ነገር ታዩበታላችሁ። እንዴት ውብ ነው ያላችሁት ነገር ስትጠጉ እንከን ነው የምታዩበት፣ ጉድለት ነው የምታዩበት። Spotless አይደለም። በተጠጋችሁ ቁጥር ከርቀት ያልታየ ጉድለት ይታያል። ወደ እግዚአብሔር በተጠጋን ቁጥር ግን እንደሱ አይደለም። በተጠጋን ቁጥር መገረማችን መደነቃችን እየጨመረ ነው የሚመጣው። ስለዚህ አምልኳችን እየጨመረ ነው የሚመጣው። እግዚአብሔርን ባወቅነው መጠን ለእግዚአብሔር ያለን ከበሬታ እየጨመረ ነው የሚመጣው። እግዚአብሔርን የማያከብሩ ሰዎች ስናይ በእግዚአብሔር ቤት ውስጥ ሆኖ እንኳን ለእግዚአብሔር መገዛት፣ እግዚአብሔርን ማክበር፣ የእግዚአብሔርን ቃል ማክበር ያቃታቸው ሰዎች ስታዩ ምክንያቱ ምንድን ነው? እግዚአብሔርን አለማወቅ ነው። እግዚአብሔርን አለመቅረባቸው ነው። ከሩቅ ነው ያሉት፣ ገና ወደ እግዚአብሔር አልተጠጉም። ወደ እግዚአብሔር የሚጠጋ ሰው ሁል ጊዜ ምን እያለ ነው የሚመጣው? አምልኮ አክብሮቱ እየጨመረ ነው የሚመጣው። ባለፈው ያየነው እግዚአብሔር ማን ነው ለሚለው ጥያቄ መጽሐፍ ቅዱሳችን ከተለያየ አቅጣጫ የተለያዩ መልሶች እንደሚሰጠን በማየት በተለይ ደግሞ እግዚአብሔር ፍቅር ነው የሚለውን አጉልተን ለማየት ሞክረናል። እግዚአብሔር ፍቅር ነው የሚለው ሐሳብ የሚነግረን እግዚአብሔር ከአንድ በላይ አካላት እንዳሉትም ነው የሚነግረን የሚለውንም አይተናል። እግዚአብሔር ፍቅር ነው። ስለዚህ በማንነቱ ፍቅር ስለሆነ እግዚአብሔር ሰዎችን ሲወድ ጥሩ ጥሩ quality ያላቸውን ሰዎች እየመረጠ፣ ለመወደድ የሚያበቃ ነገር ያላቸውን እየመረጠ እንደማይወድ፣ ሁሉንም እንደሚወድ፣ የመወደዳችን ምክንያት የእኛ ተወዳጅነት ሳይሆን የእግዚአብሔር ባህሪ መሆኑን አይተናል። ቁጣው ግን እንደሱ አለመሆኑንም አይተናል። ስለዚህ ፍቅር የሚለው ነገር የሚመነጨው ከእግዚአብሔር ነው። ስለዚህ እግዚአብሔር ፍቅር ነው ስንል የእኛን የፍቅር experience ይዘን አይደለም ወደ እግዚአብሔር የምንመጣው። እንዲያውም የእኛ የፍቅር ግንዛቤና experience የፍቅር ምንጭ ከሆነው ከእግዚአብሔር ፍቅር ጋር እየተያየ ችግር ካለበት መስተካከል አለበት። ሚዛኑ የእግዚአብሔር ማንነት ነው ለፍቅራችን የሚል ሐሳብ አይተን ነበረ። ዛሬ ጌታ እንደረዳን ከዛም እንቀጥላለን። አይሁዳውያን እግዚአብሔር አንድ መሆኑን ነው የሚያውቁት። ስማ እስራኤል ሆይ አምላክህ እግዚአብሔር አንድ ነው ተብሎ ስለተነገራቸው እግዚአብሔር አንድ መሆኑን ያውቃሉ። እውነት ነው፣ እግዚአብሔር አንድ ነው። ግን ደግሞ ሐዋርያው ጳውሎስ እዚህ ጋር የሚነግረን ነገር በዘዳግም 6:4 ላይ ስማ እስራኤል ሆይ አምላክህ እግዚአብሔር አንድ ነው ተብሎ የተነገረው ሰንጥቆ ሌላ ነገር ነው የሚነግረን። ምንድን ነው የሚለን? ሁሉ ከእርሱ የሆነ አንድ አምላክ አብ አለን፣ ሁሉ በእርሱ በኩል የሆነ አንድ ጌታ ኢየሱስ አለን ብሎ ያኑ የዘዳግሙን ሐሳብ ወደ ውስጥ ገባ ብሎ ሌላ ሐሳብ ነው የሚነግረን። ለካ ከውጭ የታየው ነገር ከውስጥ ደግሞ ሌላ ነገር የሌለው አይደለም። በሳይንሱ የአተም ቅንጣት አንድ ነው፣ ነገሮች ሁሉ የተሰሩት ከአተም ነው ተብሎ አንድ ነው ተብሎ አተም አንድ ናት ተብሎ ነበር። በኋላ ሄዶ ሄዶ ሳይንስ ሲረዳው ለካ በአተም ውስጥ እንደገና ምኖች አሉ? ሶስት ቅንጣቶች አሉ አይደል? ኤሌክትሮን፣ ፕሮቶን ተብሎ ኒውትሮን፣ ሌሎች እንደገና ከውስጡ ሶስት ነገሮች አሉ። አንዲቷን አተም የገነቡት እነዚህ ሶስት ነገሮች ናቸው። የየራሳቸው ሚና አላቸው። Center ኡን የያዘ አለ፣ negatively charged የሆነ አለ፣ positively charged የሆነ አለ። እነዚህ በአንድነት ግን ምን ይሰጣሉ? አንድን አተም ይሰጣሉ። ስለዚህ አተሙ ከውስጡ ሲገባ ሌሎች ነገሮች አሉት። አንዲቷ አተም በጣም ትንሽ ነገር ናት፣ ማትታይ ነገር። ግን ያንን አተም መፈልቀቅ ከተቻለ ግን በውስጡ ያለው ኃይል ከባድ ኃይል ነው። እና ሃይድሮጂን ቦምብ ሁሉ የተሰሩት ያቺን አተም ምን በማድረግ ነው? በማላቀቅ በውስጧ ያለውን ኃይል በማውጣት ነው። ልክ እንደዚሁ ስማ እስራኤል ሆይ አምላክ እግዚአብሔር አንድ ነው የተባለውን እስራኤላውያን አንድ ብቻ አድርገው ያሰቡትን ሐዋርያው ጳውሎስ እውነት ነው፣ አንድ አምላክ ነው፣ ግን በውስጡ ከአንድ በላይ አካላት አሉ። ነገር ሁሉ ከእርሱ የሆነ አብ አለ፣ ነገር ሁሉ ደግሞ በእርሱ የሆነለት ወልድ አለ ብሎ ደግሞ ይነግረናል። መቼም የሐዋርያቱ መረዳትና የሐዋርያቱ ድፍረት አቻ ያለው አይመስለኝም። አንድ አይሁዳዊ ቆሞ ከልጅነቱ ጀምሮ ከጡጦ ጋር የሚሰጠው እስራኤል ሆይ ስማ አምላክ እግዚአብሔር አንድ ነው ተብሎ ተነግሮት ኖሮ ከዕብራዊ ሁሉ ዕብራዊ የሆነው ሐዋርያው ጳውሎስ ሕጉን ጠንቅቆ የሚያውቀው አንዳች ነገር ካልነካው በስተቀር ቆሞ አንድ ነገር ሁሉ ከእርሱ የሆነለት አብ አለ፣ እንደገና ደግሞ ነገር ሁሉ በእርሱ በኩል የሆነለት ወልድ አለ ብሎ አይጽፍም። የሆነ ነገር ካልነካው በስተቀር ሐዋርያ ዮሐንስ ቆሞ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር አይልም። እነዚህ ሰዎች ሐሳቡ ብቻ አይደለም እንግዳ፣ ሐሳቡ ብቻ አይደለም አስደንጋጭና ዱብዳ የሚሆነው፣ መናገር ራሱ በጣም sensitive ነገር ነው፣ ሚዛን ጠብቆ ለመናገር። ምክንያቱም በአንድ በኩል ኢየሱስ ክርስቶስ አብ ተደርጎ እንዳይወሰድባቸው ይፈራሉ። ኢየሱስ አብ አይደለም። ግን ደግሞ ኢየሱስ እንደገና ሁለተኛ አምላክም አይደለም። ስለዚህ ሁለተኛ አምላክ ካለመሆኑን ለማሳየት እግዚአብሔር ነበር ይላሉ። አብ ነው እንዳይባል ደግሞ በእግዚአብሔር ዘንድ ነበር እያሉ ይናገራሉ። ነገር ሁሉ ከእርሱ የሆነ አንድ አምላክ አብ አለ። ነገር ሁሉ በእርሱ በኩል፣ ነገር ሁሉ ሲል ፍጥረትን ብቻ አይደለም፣ እኛም በእርሱ በኩል የሆንን ብሎ ድነትም ደግሞ በእርሱ በኩል የሆነ ብሎ ደግሞ በአብና በወልድ መካከል ልዩነትን አድርገው ያስቀምጣሉ። ስለዚህ አንድ አምላክን ማምለክ እንደዚህ ነው የሚመለከው። አንድ አምላክን ስለማምለክ ማን ነው definition ኑን የሚሰጠው? የምድር ፍልስፍና ነው የሚሰጠው? ሰዎች ተሰብስበው የወላቸው አንድ አምላክን ማምለክ እንደዚህ እንደዚህ ነው ብለው እነሱ ናቸው መስፈርቱን የሚያስቀምጡት? አይደለም። አንድ አምላክን ማምለክ ምን ማለት እንደሆነ ወይም አንድ አምላክ እንዴት እንደሚመለክ ስርዓቱንም የሚሰጠው ማን ነው? ራሱ አምላክ ነው። ባለፈው እንዳየነው እግዚአብሔር የሚታወቀው በራሱ በእግዚአብሔር ነው ብለናል። እግዚአብሔር ራሱን ካልገለጠ በስተቀር ሰዎች መርምረው የሚደርሱበት ቆፍረው የሚያገኙት ግኝት አይደለም ብለናል። ልክ እንደዚሁ ደግሞ ያወቅነውን ራሱን የገለጠልንን እግዚአብሔር እንዴት ማምለክ እንዳለብንም ደግሞ መንገዱን የሚነግረን ማን ነው? ራሱ እግዚአብሔር ነው። የእኛ preconception አይደለም። እኛ ያበጃጀናቸው አንዳንድ መረዳቶች አይደሉም። የእኛ ፍልስፍናዎች አይደሉም። እግዚአብሔርን ማምለክ ማለት ምን ማለት እንደሆነ የሚነግሩ። እግዚአብሔር አንድ ነው ማለት እግዚአብሔር ከአንድ በላይ አካል የለውም ማለት አይደለም። ለምሳሌ በዛው በዘፍጥረት መጽሐፍ ላይ ምን ይላል? ሁለቱ አንድ ስጋ ይሆናሉ ብሎ ስለ ባልና ሚስት ይናገራል። አንድ ስጋ ናቸው። አሁን ስናጋባ ምን እንላለን? ከዛሬ ጀምሮ እነዚህ ሁለቱ አንድ ስጋ ናቸው እንላለን። ግን ስንት ሰዎች ናቸው? ሁለት ሰዎች ናቸው። የታክሲ የስንት ሰው ነው የሚከፍሉት? የሁለት ሰው። የሁለት ሰው ነው የሚከፍሉት። ሁለት ሰዎች ናቸው። ግን መጽሐፉ ምን ይላቸዋል? አንድ ስጋ ናቸው ይላል። ስለዚህ አንድ ማለት ከአንድ በላይ አካል የሌለበት ማለት አይደለም። በነገራችን ላይ በዚህ ሁለቱ አንድ ስጋ ይሆናሉ በሚለውና እስራኤል ሆይ አምላክ እግዚአብሔር አንድ ነው የሚሉት ሁለቱ ጥቅሶች ላይ ያሉት አንድ የሚሉት ቃላት በዕብራይስጡ አንድ አይነት ናቸው። እግዚአብሔር ከአንድ በላይ አካል እንዳለው ገና የዘፍጥረት ምዕራፍ 1ን መጽሐፍ ስናነብ ነው የምንረዳው። በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ ይላል። እግዚአብሔር የሚለው ቃል ኤሎሂም የብዙ ቁጥር ቃል ነው።
መጽሐፍ ቅዱሳችን ላይ አንድ አካል የሆነውን ለመጥራት ኤሎዋ የሚል የዕብራይስጥ ቃል አለ። መጽሐፍ ቅዱሳችን ላይ ብዙ ቦታዎች ላይ ጥቅም ላይ ውሏል። ግን የዘፍጥረቱ ጸሐፊ እግዚአብሔር ብሎ ሲናገር የብዙ ቁጥር ቃል ነው የሚናገረው። ከዛ ደግሞ ፈጠረ የሚለው ነጠላ ቁጥር ነው። አረፍተ ነገሩ መዋቅር፣ የሰዋሰው ሕጉ ግር የሚል ነው። ብዙ ቁጥር ተጠቅሞ ግን ነጠላ የሆነ ግስ ነው የሚጠቀመው። ለምንድን ነው እንደዚህ የሆነው ብለን ብንጠይቅ እዛ ውስጥ መልስ እናገኛለን። ዘፍጥረትን እንዳለ ምዕራፍ 1ን ብናነበው በብዙ ቁጥር ነው እግዚአብሔር የቀረበው። ብርሃን ይሁን አለ፣ ብርሃንም ሆነ። ሰውን በመልካችን እንደ ምሳሌያችን እንፍጠር አለ፣ ፈጠረ እያለ ይነግረናል። እግዚአብሔር የሚለው ብዙ ቁጥር ነው። ለምንድን ነው እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው? ከማን ጋር እያወራ ነው? አይሁዳውያን ከመላእክት ጋር ነው የሚያወራው ብለው ለመተንተን ይሞክራሉ። ሁለት ተቃውሞ ግን አለ። ቢያንስ ማለት ነው፣ በእኔ እይታ ቢያንስ ሁለት ተቃውሞ አለ። የመጀመሪያው ዘፍጥረት ምዕራፍ 1ን ስናነብ መላእክት introduce አልተደረጉም፣ የሉም፣ የትም ጋር አልተጠቀሱ። ካልተጠቀሱ እግዚአብሔር እንዴት ነው በመልካችን እንደ ምሳሌያችን እንፍጠር የሚለው? ምክንያቱም ጸሐፊው ቀድሞ introduce አላረገንም ሌላ አካል ከእግዚአብሔር በስተቀር። ስለዚህ አይታወቁም በምዕራፍ 1 ውስጥ። ሌላ ደግሞ መላውን መጽሐፍ ቅዱስ ስናነብ በየትም ቦታ ላይ ሰዎች በእግዚአብሔርና በመላእክት መልክ መፈጠራቸውን የሚናገር ክፍል የለም። ከዘፍጥረት ጀምረን እስከ መጨረሻው መጽሐፍ ቅዱስ መጽሐፍ ብናይ ሰዎች የተፈጠሩት በማን መልክ እንደሆነ ነው የሚናገረው? በእግዚአብሔር መልክ ብቻ ነው የሚለው። አዲስ ኪዳንም ያዕቆብን ብናነብ እናገኘዋለን። በእግዚአብሔር መልክ ነው እንጂ ሰው የተፈጠረው በእግዚአብሔርና በሌሎች ፍጥረታት በጋራ መልክ መፈጠሩን መጽሐፍ ቅዱስ አያስተምርም። ነገር ግን ዘፍጥረት ምዕራፍ 1ን ገና ስናነብ ቁጥር 2 ላይ የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበር ወይም ይረብብ ነበር ይለናል። ስለዚህ እግዚአብሔር ብሎ ምዕራፍ ቁጥር 1 ይነግረንና ቁጥር 2 ደግሞ የእግዚአብሔር መንፈስ ብሎ ሁለተኛ አካል introduce አድርጎናል ምዕራፉ። እግዚአብሔር ሰማይና ምድርን ፈጠረ። የእግዚአብሔርን መንፈስ በውሃ ላይ ይረብብ ነበር። ስለዚህ ሁለተኛ አካል እዛው ዘፍጥረት መጽሐፍ ምዕራፍ 1 ላይ ገና ሲጀምር introduce ተደርገናል። ስለዚህ እግዚአብሔር በመልካችን እንደ ምሳሌያችን እንፍጠር ሲል ከማን ጋር አውርቷል ብለን ብንነሳ ቢያንስ ከማን ጋር አውርቷል ማለት ነው? ከእግዚአብሔር መንፈስ ጋር አውርቷል ማለት ነው። የአዲስ ኪዳን መነጽራችንን አጥልቀን ስንመለከት ደግሞ ሌላ ተጨማሪ ሐሳብ ነው የምናገኘው። ቅድም ያነበብነው ምን ይላል? ነገር ሁሉ በእርሱ በኩል የሆነ አንድ ጌታ ኢየሱስ አለን። ነገር ሁሉ ሲል ምንን ማለቱ ነው? ፍጥረትን ማለቱ ነው። እኛም በእርሱ በኩል የሆንን ሲል ደግሞ ድነትን ማለቱ ነው። ስለዚህ ነገር ሁሉ የሆነው በማን ነው? ፍጥረት የሆነው በኢየሱስ ክርስቶስ በኩል ነው። መጽሐፍ ቅዱስ በሌሎችም ስፍራዎች ይህንን ይነግረናል። ዓለማትን በልጁ እንደፈጠረ የዕብራውያን ጸሐፊ ይነግረናል። እዛው ዮሐንስ ወንጌል ምዕራፍ 1 ደግሞ የሆነ ሁሉ በማን ነው የሆነው? በእርሱ በኩል እንደሆነ ከእርሱ ውጪ ምንም ነገር እንዳልተደረገ ይነግረናል። የዕብራውያን መጽሐፍም ጌታ ሆይ አንተ ምድርን መሰረት ብሎ ገና ምዕራፍ 1 ላይ ሰማያት የእጆች ስራ ናቸው ብሎ ስለ እግዚአብሔር ወልድ ይነግረናል። ስለዚህ ዘፍጥረት 1 ላይ ጌታ ኢየሱስ ክርስቶስም እንዳለ መረዳት እንችላለን። ስለዚህ የእግዚአብሔር መንፈስ ዘፍጥረት ምዕራፍ 1 ላይ introduce ስለተደረገ እግዚአብሔር ከአንድ በላይ አካል እንዳለው በብሉይ ኪዳንም መረዳት እንችላለን። ደረጃ በደረጃ እመጣለሁ። ከዛ በኋላ መጽሐፍ ቅዱሳችን ደግሞ እኛ በማለት እግዚአብሔር የተናገረባቸውን ጥቂት ክፍሎች፣ አራት ክፍሎች እናያለን። ዘፍጥረት ምዕራፍ 1 በመልካችን እንደ ምሳሌያችን እንፍጠር። ዘፍጥረት ምዕራፍ 3 አዳም ፍሬውን ከበላ በኋላ አዳምና ሔዋን እነሆ አዳም ከእኛ እንደ አንዱ ሆነ። ዘፍጥረት ምዕራፍ 11 ላይ በባቤል ግንብ ላይ ኑ እንውረድ ቋንቋቸውንም እንደባልቀው። ቀጥሎ ኢሳይያስ ምዕራፍ 6 ላይ ማንን እልካለው ማንስ ይሄድልናል የሚል እኛ የሚል እናያለን። ለምንድን ነው እኛ ያለው ብለን ስንጠይቅ ምናልባት እግዚአብሔር እንደ ነገስታት እኛ እያለ ይሆን? የነገስታቱ እንዲያውም የእኛን ሀገር ስናይ በጣም አስቂኝ ነው እኔ ሆኖ የሚታየኝ። እኔ ንጉሱ ለምሳሌ አፄ ኃይለ ሥላሴ እኛ ይላሉ አንድ ራሳቸውን፣ ይሄን ሁሉ ሚሊዮን ሕዝብ ግን አንተ ይሉታል። እግዚአብሔር እንደዛ እያለ ይሆን ስንል መጽሐፍ ቅዱስ ውስጥ አራት ቦታዎች ብቻ ነው ይሄ ያለው። Consistent አይደለም። እንዴት ነው እግዚአብሔር እኛ የሚል ከሆነ ሌሎቹን መጽሐፍት እንኳን ብንተው በዘፍጥረት መጽሐፍ ውስጥ ሶስት ጊዜ ብቻ ያለው? አንድ ጸሐፊ ጽፏቸው፣ አምስቱን የሙሴ መጽሐፍት አንድ ጸሐፊ ጽፏቸው፣ ግን ያለው እነዚህ ቦታዎች ብቻ ነው። ስለዚህ እሱ አያስኬደንም። የእግዚአብሔር መንፈስ በውሃ ላይ ይረብብ ነበር። የእግዚአብሔር መንፈስ እንደፈጠረው ደግሞ ወይም ፍጥረት ላይ ሚና እንዳለው ኢዮብ 33:4 ላይ የእግዚአብሔር መንፈስ ፈጠረኝ ብሎ ይናገራል። መዝሙር 104:30 ላይ እግዚአብሔር በመንፈሱ እንደሚፈጥር፣ መንፈስን ትልካለህ እንደገናም ይፈጠራሉ እያለ ስለ ፈጣሪነቱ ይናገራል። ብዙ ዝርዝር ጉዳዮችን ሳንሄድ በብሉይ ኪዳን እግዚአብሔር ከአንድ በላይ አካላት እንዳለው የሚያስረዱ አንዳንድ ሀሳቦችን እናይና እናልፋለን። እነዚህን ሁሉ ነገሮች ግን በብሉይ ኪዳን ተፍታተው ቀርበው አናያቸውም። የአዲስ ኪዳን እይታችንን ይዘን ወደዛ ስንሄድ ነው የምንረዳው። ነገር ግን የእግዚአብሔር ስሉስ አምላክነት በአዲስ ኪዳን የጀመረ አይደለም። እግዚአብሔር ሥላሴ ሳይሆን ኖሮ ኖሮ የዛሬ 2000 ዓመት ወደ ሥላሴነት አልመጣም። እግዚአብሔር ከጥንትም ፍጥረትንም ሳይፈጥር በፊት እግዚአብሔር የነበረው እንደዚህ ነው። የእኛ መረዳት ነው እንጂ እየጨመረ የመጣው። ምክንያቱም እግዚአብሔር ራሱን ሲገልጥ የገለጠው ደረጃ በደረጃ ነው ለሰዎች። እንደዛም ገልጦ እንኳን ሰዎች ችግር ውስጥ ነው የሚገቡት። ለምሳሌ እስራኤልን እንውሰድ። እስራኤል ዙሪያዋን ያሉ አሕዛብ ብዙ አማልክትን የሚያመልኩ ናቸው። ፖሊቲስቶች ናቸው። ስለዚህ እግዚአብሔር እስራኤልን ምን አላት? አንድ አምላክ ብቻ እንድታመልክ፣ ከሱ ውጭ ሌላ አምላክ እንደሌለ አስረድቶ ከሌሎቹ አሕዛብ የምትለየው በዚህ እንደሆነ፣ ምክንያቱም ሌሎቹ እንዴት ነው የሚያመልኩት? ተራራ ሲያዩ የተራራ አምላክ አድርገው ይወስዳሉ። ሌላ አምላክ አለው፣ ለተራራው ይሰግዳሉ። ዛፍ ሲያዩ በቃ ለዛፉ አምላክ አለው፣ ዛፉን ቅቤ ይቀባሉ። ወንዝ ሲያዩ ለወንዙ ይሰግዳሉ። ለልምላሜ አንድ አምላክ አለ፣ ለእርሻ ልጅ ለመውለድ ሌላ አምላክ አለ፣ ለጦርነት የሆነ አምላክ አላቸው። ለእያንዳንዱ ነገር አምላክ አላቸው። እስራኤል ግን ለሁሉም ያላት አንድ አምላክ ነው። ስለዚህ አስጠንቅቆ ደጋግሞ ነግሯት እንኳን እስራኤል ሁልጊዜ በምን ወጥመድ ነው የምትወድቀው? አሕዛብ አማልክትን በመጨመር፣ ብዙ አማልክትን በማምለክ ነው እስራኤል የምትወድቀው። በጣዖት አምልኮ ነው የምትወድቀው። አንድ አምላክ ብቻ አምልኪ ተብሎ ተነግሯት ግን ብዙ አማልክትን ስታመልክ ነው የምትገኘው። ስለዚህ እግዚአብሔር ከመጀመሪያ እንዲያውም ስሉስ አምላክነቱን ገልጦላት ቢሆን ኖሮ ምን ልትሆን እንደምትችል you can imagine። አንድ አምላክ ተብሎ ተነግሯት እሷ ግን ሁልጊዜ የምትወድቀው ተጨማሪ አማልክትን በመጨመር። ስለዚህ እግዚአብሔር እንደዛም ሆኖ እንኳን ግልጠቱን ደረጃ በደረጃ እየሰጠ እንኳን የሰው ልጆች ለመረዳት በጣም በችግርና በፈተና ነው ያለፉት እንጂ ከመጀመሪያው ይሄንን አልተረዱም። አዲስ ኪዳን ግን በቃላት ብቻ በንግግር ብቻ ሳይሆን በአካል በመገለጥ ይሄንኑ የስሉስ አምላክነቱን አካላት ነው የነገረን። እግዚአብሔር ልጁን ወደ ምድር ላከ። እግዚአብሔር አብ ልጁን በመንፈስ ቅዱስ ወደ ምድር ላከ። አብ ልጁን ላከ። ድንግል ማርያም በመንፈስ ቅዱስ ጸነሰች። ስለዚህ ሶስቱን አካላት ነው የምናየው። አብ ልጁን ላከ። ልጁ በቅድስት ድንግል ማርያም ማህፀን በመንፈስ ቅዱስ አደረ። ሶስቱንም እናያለን። ወልድ በምድር ላይ የአባቱን ፈቃድ እየፈጸመ በመንፈስ ቅዱስ ታግዞ አገለገለ። አሁንም ሶስቱንም ነው የምናየው። ወልድ በምድር ላይ በመንፈስ ቅዱስ ታግዞ እያገለገለ የአባቱን ፈቃድ ሲፈጽም ኖረ። በመስቀል ላይ ራሱን ለሞት አሳልፎ በመስጠት በመንፈስ ቅዱስ በዘላለም መንፈስ ራሱን ለአብ ያቀረበ ይላል የዕብራውያን ጸሐፊ። በመንፈስ ቅዱስ ራሱን በመስዋዕትነት ለአብ አቀረበ። ስለዚህ አንዱን የስሉስ አምላክ አካል ስናቅ ወዲያውኑ ሌሎቹን እናቃለን። አንዱ ያለ አንዱ አይታወቅም። እግዚአብሔር ያለ እግዚአብሔር አይታወቅም የሚለውን ነው የምናየው። አንዱ ያለ አንዱ አይታወቅም። ለምሳሌ በማቴዎስ 16 17 ላይ ጌታችን ኢየሱስ ክርስቶስ ሰዎች የሰው ልጅ ማን እንደሚሉት ጠየቀ፣ መለሱለት። እናንተስ ማን ትሉኛላችሁ ሲል ሐዋርያው ጴጥሮስ አስደናቂ መልስ ሰጠ። ጌታ ምን አለው? የሰማይ አባቴ እንጂ ስጋና ደም ይሄንን አልገለጠልህ። ጴጥሮስ እንዴት አወቀ? አብ ገልጦለት። ስለዚህ ያለ አብ ወልድ አይታወቅም። ያለ አብ ወልድ አይታወቅም። መጽሐፉም ይሄን በደንብ አድርጎ ያሰምርበታል። ማቴዎስ ወንጌልም ሉቃስም ይነግረናል። ሉቃስ 10 22ን አነባለሁ። ሉቃስ 10 22 ወልድንም ማን እንደሆነ ከአብ በቀር የሚያውቅ የለም፣ አብንም ማን እንደሆነ ከወልድ በቀር ወይም ወልድ ሊገልጥለት ከሚፈቅድ በቀር የሚያውቅ የለም። ከአብ በቀር ወልድን የሚያውቅ የለም። ከወልድ በቀር አብን የሚያውቅ የለም፣ ወይም ወልድ ሊገልጥለት ከሚፈቅድ በቀር። ስለዚህ ሌሎ ሐዋርያት ኢየሱስን እንዴት አወቁት ከተባለ ማን የገለጠላቸው? አብ ነው የገለጠላቸው። አብንስ እንዴት አወቁት ከተባለ ማን ነው የገለጠላቸው? ወልድ ነው። አባቴ አባታችሁ እያለ ያስረዳቸው እሱ ነው። መንፈስ ቅዱስን እንዴት አወቁት? ዮሐንስ ወንጌል ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 የሚነግረን ማን ነው የገለጠላቸው? ኢየሱስ ነው። ከኔ በኋላ የሚመጣው እሱ የእውነት መንፈስ ነው። ስለዚህ ከኔ ወስዶ እኔ ነገርኳችሁን እንደገና ያስተምራችኋል፣ ያሳስባችኋል፣ ያከብረኛል። እሱ ዓለምን ስለ ፍርድ ይወቅሳል። ስለ እያንዳንዱ ነገር አብራርቶ የነገራቸው ስለ መንፈስ ቅዱስ ወልድ ነው። ወልድ ባይነግራቸው ኖሮ በጴንጤቆስጤ ቀን መንፈስ ቅዱስ ሲወርድ ማን እንደሆነ ሊያውቁ አይችሉም ነበር። ሐዋርያው ጳውሎስ ደግሞ ምን ይለናል? ያለ መንፈስ ቅዱስ ኢየሱስ ጌታ ነው ሊል የሚችል የለም። ስለዚህ ያለ አብ ወልድ አይታወቅም። ያለ ወልድ መንፈስ ቅዱስ አይታወቅም። ያለ መንፈስ ቅዱስ ደግሞ እግዚአብሔር አይታወቅም። ስለዚህ አንዱን አካል ስናቅ ሌሎቹን እናቃለን። ከአንዱ ወደ አንዱ ነው የምንሄደው። በምንድን ነው ታዲያ የምናቀው? አብን ከወልድ ለይተን የምናቀው፣ ወልድን ከመንፈስ ቅዱስ ለይተን የምናቀው እንዴት ነው የሚለው ጥያቄ መኖር ያለበት ጥያቄ ነው፣ ተገቢም ጥያቄ ነው። ነገር ግን በብሉይ ኪዳንም ቢሆን ስሉስ አምላክ እንደነበረ ማወቅ ይኖርብናል። በብሉይ ኪዳንም አብ ከወልድ ወልድ ከመንፈስ ቅዱስ ተለይተው ይታወቃሉ። አንድ ጥቅስ እኔና በምንድን ነው የምናውቃቸው ወደሚለው ሐሳብ እንሄዳለን። ኢሳይያስ ምዕራፍ 48 ቁጥር 16። ኢሳይያስ ምዕራፍ 48 ቁጥር 16። በደንብ ሐሳቡ እንዲገባን ከቁጥር 12 ጀምሮ ላንብበው። 48 12። ያዕቆብ ሆይ የጠራሁህም እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔም ኋለኛው ነኝ። እጄም ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸው ጊዜ በአንድነት ይቆማሉ። እናንተ ሁሉ በአንድነት ተሰብስባችሁ ስሙ። ከእነርሱ ይህን የተናገረ ማን ነው? እግዚአብሔር የወደደው ፈቃዱን በባቢሎን ላይ ያደርጋል፣ ክንዱም በከለዳውያን ላይ ይሆናል። እኔ ራሴ ተናግሬአለሁ፣ እኔ ጠርቼዋለሁ፣ አምጥቼዋለሁ፣ መንገዱም ትከናወንለታለች። ወደ እኔ ቅረቡ፣ ይህንም ስሙ። እኔ ከጥንት ጀምሮ በስውር አልተናገርኩም፣ ከሆነበትም ዘመን ጀምሮ እኔ በዚያ ነበርኩ።
አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል። ተናጋሪው ማን ነው? ተናጋሪው መለኮት ነው አይደል? አምላክ ነው የሚናገረው። እኔ ነኝ ፊተኛው፣ እኔ ነኝ ኋለኛው፣ እጄ ምድርን መስርታለች ነው የሚለው። ስለዚህ ሲጠራቸው ሁሉ እንደሚሰበሰቡ ነው የሚናገረው። ከጥንት ጀምሮ በስውር አልተናገርኩም ነው የሚለው። ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ ነው የሚለው። ጌታ እግዚአብሔርና መንፈሱ ልከውኛል ነው የሚለው። ስለዚህ ማን ነው የሚለውን ብናቆየው እንኳን ላኪዎቹ ስንት ናቸው? ሁለት ናቸው። ማንና ማን? ጌታ እግዚአብሔር እና መንፈሱ። በአንድ ቦታ ነው የተጠሩት። ስለዚህ ጌታ እግዚአብሔርና መንፈሱ የተለያዩ አካላት ናቸው ማለት ነው። አብረው የሚልኩ፣ አብረው የሚያሰማሩ። ጌታ እግዚአብሔርና መንፈሱ ልከውኛል። መንፈስ ቅዱስ ይልካል መልእክተኛን። እግዚአብሔር ይልካል ከመንፈሱ ጋር ሆኖ። ስለዚህ የእግዚአብሔር አካላት ተለይተው የሚታወቁ መሆናቸው በአዲስ ኪዳን የጀመረ አይደለም። ዘፍጥረት ምዕራፍ 1ም የእግዚአብሔር መንፈስ የሚለውን አይተናል። እዚህ ጋር ደግሞ አብረው መላካቸውን እናያለን። የተላከው ማን ነው የሚለውን ጥያቄ መገመት እንችላለን። ምክንያቱም እየተናገረ ያለው አምላክ ነው ብለናል አይደል? አምላክ ነው እየተናገረ ያለው። ስለዚህ ወልድ ነው ብለን ማወቅ መውሰድ እንችላለን። አሁን ጥያቄው እነዚህን የእግዚአብሔር አካላት በምንድን ነው ለይተን የምናውቃቸው የሚል ነው። በነገረ መለኮቱ ቋንቋ በሦስቱ አካላት መካከል የግብር ልዩነት ከሌለ አብን ከወልድ በምንድን ነው የምንለየው? አብን ከመንፈስ ቅዱስ፣ ወልድን ከመንፈስ ቅዱስ በምንድን ነው የምንለየው? ቁጥር እንስጥ። ቁጥር 1፣ ቁጥር 2፣ ቁጥር 3 እያለን ቁጥር 1 ማን ነው? ቁጥር 2ስ ማን ነው? እግዚአብሔር መንፈስ ነው። እግዚአብሔር ዘላለማዊ ነው። ስለዚህ በእድሜ ልንለይ አንችልም፣ በዘመን ብዛት። እግዚአብሔር መንፈስ ነው፣ በመልክ ልንለይ አንችልም። ምንድን ነው የምናደርገው? ለይተን የምናውቀው በምንድን ነው? አንዳንድ ጊዜ ሰዎች ስለ ሥላሴ ለማስረዳት ሶስት አባቶች ነበሩ ሲሉ እንሰማለን። በዚህ ዘመን ስህተት ነው። ሶስት አባቶች ካረግን ቁጥር 1 አባት ማን ነው? ቁጥር 2 አባትስ ማን ነው? መለየት አንችልም ማለት ነው። መጽሐፍ ቅዱስ የሚያስተምረን አንድ አባት፣ አንድ ጌታ ወይም ወልድ፣ አንድ መንፈስ ቅዱስ መኖሩን ነው የሚያስተምረን። ቅድም እንዳነበብነው ጌታ እግዚአብሔርና መንፈሱ ልከውኛል ብሎ እግዚአብሔር ከዛ መንፈሱ ከዛ ደግሞ የተላከ መልእክተኛ መኖሩን ለይቶ ስለሚያስቀምጥልን ማለት ነው። ለዛሬ ባጭሩ ማየት የምንፈልገው አባት ማን ነው የሚለውን ነው። አባት ማን ነው? ስለዚህ የመጀመሪያው ጥያቄ ከመንፈስ ቅዱስ ብንጀምር መንፈስ ቅዱስ አባት ነው ወይ የሚል ጥያቄ መውሰድ ይኖርብናል። መንፈስ ቅዱስ አባት ነው ወይ? መንፈስ ቅዱስ ገና ዘፍጥረት ምዕራፍ 1 ላይ እንደምናየው ፍጥረት ሲጀምር ነበረ። በፍጥረት ሂደት ውስጥ የራሱ ድርሻ የራሱ አስተዋጽኦ አለው። ሌሎችም የመጽሐፍ ቅዱስ ክፍሎች ይነግሩናል። ጊዜ ስለሚገድበን ብቻ ነው። በመንፈሱ ሰማያት ውበትን አገኙ፣ የእግዚአብሔር መንፈስ ፈጠረኝ የሚሉ ሐሳቦች መጽሐፍ ቅዱስ ውስጥ አሉ። በብሉይ ኪዳን ነቢያት የሚያገለግሉት በእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ በእኔ ላይ መጣ ይላሉ። የኡሪ ልጅ ባስልኤልን በጥበብ ሁሉ ነገር እንዲመራ መንፈሴን በላዩ አኖርበታለሁ ይላል። ዳዊት የንስሐ ጸሎት ሲጸልይ መንፈስህን ከኔ ላይ አትውሰድብኝ ይላል። ሳኦል የእግዚአብሔር መንፈስ ከእርሱ ራቀ ተብሎ ተነግሮናል። እነርሱ ግን አመፁ፣ ቅዱስ መንፈሱንም አስመረሩ። ስለዚህ እግዚአብሔር መልሶ ተዋጋቸው ብሎ ይነግረናል። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ወይም ሰጣሃቸው ተብሎ ተጽፎልናል። ስለዚህ እነዚህ ሁሉ ነገሮች የሚነግሩን በብሉይ ኪዳን የእግዚአብሔር መንፈስ ነበረ። የእግዚአብሔር መንፈስ ከአብና ከወልድ ተለይቶ ይታወቅ ነበረ በብሉይ ኪዳን። ግን ይሄ መንፈስ ቅዱስ አባት ነው ወይ ተብሎ ከተጠቀሰ ከተጠየቀ መልሱ ከባድ አይደለም። ሁለት ቦታዎች ላይ መጽሐፍ ቅዱስ እንደሚነግረን መንፈስ ቅዱስ አባት ተብሎ ሊጠራ የሚችልበት የተመቹ ሁኔታዎች ነበሩ። የመጀመሪያው ማቴዎስ ወንጌል ምዕራፍ 1 ነው። ማቴዎስ ወንጌል ምዕራፍ 1 ሁለት ቦታዎች ላይ ቁጥር 18፣ ምዕራፍ 1 ቁጥር 18፣ የኢየሱስ ክርስቶስም ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ቁጥር 20 ስለ ዮሴፍ፣ እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ስለዚህ ማርያም የጸነሰችው በመንፈስ ቅዱስ ነው። ሁለቱም ቁጥሮች እንደሚነግሩ የእግዚአብሔር ልጅ ወደ ምድር ሲመጣ ድንግል ስትጸንስ የሆነው ሁሉ የሆነው በማን ነው? በመንፈስ ቅዱስ ነው። ስለዚህ ጌታ ኢየሱስ ክርስቶስ መጠራት ያለበት የመንፈስ ቅዱስ ልጅ ተብሎ ነው። ምክንያቱም የጸነሰችው በማን ነው ነው የሚለው? በመንፈስ ቅዱስ። ግን ጌታ ኢየሱስ የማን ልጅ ነው? የአብ ልጅ ነው። የትም ቦታ መጽሐፍ ቅዱስ የመንፈስ ቅዱስ ልጅ ብሎ አይጠራው። ድንግል ማርያም የጸነሰችው በመንፈስ ቅዱስ ከሆነ እንግዲያውስ ለምንድን ነው ጌታችን ኢየሱስ ክርስቶስ የመንፈስ ቅዱስ ልጅ ተብሎ ያልተጠራው? ምክንያቱም አባትነት የመንፈስ ቅዱስ ግብር ስላይደለም። የማን ግብር ነው አባትነት? የአብ ግብር ነው። ግብር ማለት የሥራ ድርሻ እንደማለት ነው። ሁለተኛ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ እውነት እውነት እልሃለሁ አለው ኒቆዲሞስን፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። ሰው ከውሃና ከመንፈስ ካልተወለደ በስተቀር። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ይላል። ስለዚህ አማኞች የተወለድነው ከምንድን ነው? ዳግም የተወለድነው ከውሃና ከመንፈስ። ዳግም የተወለድን ሁሉ የተወለድነው ከመንፈስ ቅዱስና ከውሃ ነው። አዎን፣ እንደሱ ነው የሚለው። ስለዚህ መንፈስ ቅዱስ አባታችን ነው ማለት ነው። ወይም ዳግም ስንወለድ የመንፈስ ቅዱስ ልጆች ነው የምንሆነው። ምክንያቱም የተወለድነው ከማን ነው? ከውሃና ከመንፈስ። ግን መጽሐፍ ቅዱስ የሚነግረን የማን ልጆች ናችሁ የሚለን የአብ ልጆች መሆናችን ነው የተነገረው። የመንፈስ ቅዱስ ልጆች አይደለንም። መንፈስ ቅዱስማ በውስጣችን ሆኖ አባ አባት ብለን እንድንጮህ የሚረዳን ነው። በውስጣችን ሆኖ ለጸሎት እንድንቃትት ወይም በውስጣችን ሆኖ የሚቃትት ነው። አባታችን አይደለም። ለምንድን ነው መንፈስ ቅዱስ አባታችን ያልሆነው? አባትነት የመንፈስ ቅዱስ ግብር ስላይደለ። ከመንፈስ ተወልደንም ከመንፈስ ቅዱስ ግን የማን ልጆች ነን? የአብ ልጆች ነን። አባትነት የመንፈስ ቅዱስ ግብር አይደለም። በዚህ አካሄድ ከሄድን ውሃም አባታችን መሆን አለበት። ከውሃና ከመንፈስ ተወልዳችኋል ስለሚል ማለት ነው። ግን መንፈስ ቅዱስ ጭራሹን በውስጣችን ሆኖ ማን እያለ ይጣራል? አባ አባት። ገላትያ 4:6፣ ሮሜ 8:15 እሱን ነው የሚነግረን። አባትነት የመንፈስ ቅዱስ ግብር አይደለም። አዲስ ኪዳናችን ላይ በየትኛውም ቦታ መንፈስ ቅዱስ አባት ተብሎ ተጠርቶ አያውቅም። መጽሐፉ ካልተናገረ እኛም ዝም ማለት ነው ያለብን አይልም። ወይም ደግሞ አባት ሆኖ ኖሮ ኖሮ በብሉይ ኪዳን ድንገት ሚና ቀይሮ ደግሞ አባት ወዳለመሆን አልመጣም። በብሉይ ኪዳንም አባት ተብሎ ስላልተጠራ ማለት ነው። በሰማይም በምድርም ያለ አባትነት ሁሉ የሚሰየመው በማን ነው? በአብ ነው። በአብ ነው። ስለዚህ መንፈስ ቅዱስ አባት አይደለም። ይህን ማነሳው በዘመናችን ቤተ ክርስቲያን እየተጋፈጠቻቸው ካሉ አንዳንድ እውነት መሳይ ትምህርቶች በመነሳት ነው። ሁለተኛ ስለ እግዚአብሔር አብ እንይ። ስለ እግዚአብሔር አብ በብሉይ ኪዳን እግዚአብሔር አባት እንደሆነ ቢያንስ በ15 ስፍራዎች ላይ ተጠቅሷል። አቤቱ አንተ አባታችን ነህ፣ ለእስራኤል አባት ነኝ የሚሉ ብዙ ሀሳቦች አሉ። በእስራኤላውያን ስሞችም ውስጥ ኢዮአብ፣ ኤልያብ፣ አቢያ፣ አቢናዳብ፣ አቢራም የሚሉት ሁሉ እግዚአብሔር አባቴ፣ አባታችን እያለ የሚጠራ ነው ስማቸው ማለት ነው። መጽሐፍ ቅዱስ በብሉይ ኪዳን 15 ጊዜ አባት ካለ በኋላ አባት የተባለው ማን ነው? በአዲስ ኪዳን መለስ ብለን እያየን አብ ነው አባት የተባለው፣ ወልድ ነው፣ መንፈስ ቅዱስ ማን ነው አባት ተብሎ የተጠራው ብለን ማወቅ ብንፈልግ መጽሐፍ ቅዱስ ሶስት ቦታዎች ላይ ግልጽ መልሶችን ይሰጠናል። የመጀመሪያው ማቴዎስ 23:9 ላይ ጌታችን ኢየሱስ ክርስቶስ ምን አለ? አባታችሁ አንዱ እርሱም የሰማዩ ነውና አለ። በምድር ሆኖ ነው ይሄን የሚለው። አባታችሁ አንዱ እርሱም የሰማዩ ነውና። ስንት አባት ነው ያለው? አንድ። አንዱ እርሱም የሰማዩ። ጌታ ኢየሱስ ክርስቶስ መንፈስ ቅዱስንም ጨምሮ ሁለቱ ማለት ነበረበት። ግን ማን ነው ያለው? አንዱ። ሁለተኛ ኤፌሶን ምዕራፍ 3 ከ14 እስከ 15 ቅድም የጠቀስኩት ጥቅስ ነው። በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ አለ ሐዋርያው ጳውሎስ። በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት። በሰማይ የማን አባት ነው? የምድሩስ እሺ፣ በሰማይ የማን አባት ነው? የወልድ አባት ነው ማለት ነው። በሰማይም በምድርም ያለ አባትነት። ሶስተኛ እዛው ኤፌሶን መጽሐፍ ምዕራፍ 4 ከ4 እስከ 6 ሲነግረን፣ ኤፌሶን ምዕራፍ 4 ከ4 እስከ 6፣ በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። መንፈስ ቅዱስን ማለቱ ነው። አንድ ጌታ ኢየሱስን ማለት ነው። አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ስለዚህ አንድ መንፈስ፣ አንድ ጌታ፣ አንድ አባት። የማን አባት? የሁሉም አባት ብሎ ለአብ ነው የሚሰጠው። አንድ መንፈስ መንፈስ ቅዱስ ነው። አንድ ጌታ ኢየሱስ ክርስቶስን ነው። የሁሉም አባት አንድ አምላክ የሚለው ደግሞ አብን ነው። ስለዚህ በብሉይ ኪዳን አባት ተብሎ የተጠራው እግዚአብሔር አብ ነው ብንል በእነዚህ ክፍሎች መሰረት ትክክል ነን። ምክንያቱም በምድርም በሰማይም ያለ አባትነት የሚሰየመው በማን ነው? በአብ ብቻ ስለሆነ፣ በሰማይ ያለው አባት አንድ ብቻ ስለሆነ ማለት ነው። እዚህ ጋር ኢሳይያስ 9:6ን ማንሳት ይኖርብናል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ የዘላለም አባት ተብሎ ይጠራል ስለሚል ማለት ነው። ሌላ ክፍል የለም። ይህ ክፍል ብቻ ነው። መሰረታዊ አስተምህሮችን ደግሞ ለመመስረት በአንድ ጥቅስ ላይ ብቻ አይደለም፣ ከዛ በላይ ተጨማሪ ሀሳቦች ሊኖሩን ይገባል። አባት የሚለው ቃል ለእስራኤላውያን በዚህ ንባብ ውስጥ ማለት ነው፣ ለአይሁዳውያን ዘይቤ ነው፣ ዘይቤ ነው። በእነሱ ቋንቋ፣ በአጋጣሚ በእኛም ቋንቋ አለ በአማርኛ፣ አባት የሚለው ቃል የአንድ ነገር ባለቤት ማለት ነው። የአንድ ነገር ባለቤት፣ ለምሳሌ እኛ ነገስታቶቻችን የፈረስ ስም አላቸው አይደል? አባ ታጠቅ፣ አባ ከሌ ምን ማለት ነው? የታጠቅ ባለቤት ማለት ነው። ታጠቅ የሚባለው ፈረስ ባለቤቱ ማለት ነው ሰውየው። አባ ዳኘው፣ አባ ጠቅል እየተባለ ሲነገር አባ ወይም አባት ማለት ባለቤት ማለት ነው የአንድ ነገር። አይሁዳውያንም እንደሱ ነው ያላቸው። ሁለተኛ ደግሞ የአንድ ነገር ባህሪ የሚገለጥበት፣ አንድ ጠባይ የሚገለጥበት ሰው የዛ ነገር አባት ይባላል። ለምሳሌ በጣም የሚሰጥ ሰው አባ መስጠት ከተባለ አባት ነው ማለት ሳይሆን ሰጭ ነው ማለት ነው። ወረኛ የሆነ ሰው አባ ወሬ ከተባለ ምን ማለት ነው? አባት ማለት አይደለም፣ ግን ምንድን ነው? ወረኛ ነው ማለት ነው። አባ ክብሪት ከተባለ እንደሱ ማለት ነው። እስራኤላውያንም እንደሱ ነው። የርኅራኄ አባት ማለት ሩሩ ማለት ነው። የመጽናናት ሁሉ አባት ማለት ምን ማለት ነው?
አጽናኝ ማለት ነው። የውሸት አባት ማለት ምን ማለት ነው? ውሸታም ማለት ነው። ልክ እንደዚሁ የዘላለም አባት ማለት ምን ማለት ነው? ዘላለማዊ ማለት ነው። ይህንን እኛ ክርስቲያኖች እንዲመቸን አድርገን ያበጀነው አይደለም። እስራኤላውያን የብሉይ ኪዳን አስተምሯቸውን ቀለል ባለ ሁኔታ አብራርቶ የሚያስቀምጡ መጽሐፍት አሏቸው። ሃይማኖታዊ መጽሐፍት ታርጉም ሲሏቸዋል። ከዛ መካከል Targum of Isaiah ወይም የኢሳይያስ ትርጉም የሚሉት ይህንን ክፍል እንደዚህ ነው የሚያስቀምጠው። የራሳቸው የአይሁዳውያን መጽሐፍ ኢሳይያስ 9:6ን እንደዚህ ይላል። ስሙ ከጥንት ድንቅ መካር፣ ኃያል አምላክ፣ ለዘላለም የሚኖር የተቀባ ተብሎ ተጠርቷል። በዘመኑም ሰላም ይበዛልናል። ምንድን ነው የሚለው? ለዘላለም የሚኖር ብሎ ነው የሚያስቀምጠው። ለዘላለም የሚኖር። ስለዚህ ወልድ አባት አይደለም። ግን ለእስራኤላውያን የእግዚአብሔርን አባትነት፣ ለእኛም ላማኞች የእግዚአብሔርን አባትነት የገለጠልን ማን ነው? ጌታ ኢየሱስ ክርስቶስ ነው። የእግዚአብሔር አባትነት የተገለጠው፣ የእግዚአብሔር ባህሪ የተገለጠው በጌታ ኢየሱስ ክርስቶስ መሆኑ እንደተጠበቀ ሆኖ ግን አባትነት የወልድ ግብር አይደለም። አብ አባት ነው፣ አብ ብቻ። መንፈስ ቅዱስ አባት አይደለም፣ ወልድ አባት አይደለም። ወልድ ልጅ ነው፣ የአብ ልጅ፣ የመንፈስ ቅዱስ ልጅ አይደለም፣ የአብ ልጅ ነው። ወልድ እሱ ብቻ ነው። በስሉስ አምላክ ውስጥ አንድ አባት ነው ያለው። በስሉስ አምላክ ውስጥ አንድ ልጅ ብቻ ነው ያለው። ከአንድ በላይ ልጅ የለም፣ ከአንድ በላይ አባት የለም። ስለዚህ እነዚህን ሶስት የእግዚአብሔር አካላት በምንድን ነው የምንለያቸው ከተባለ የምንለያቸው በግብራቸው ነው። ግብራቸው ደግሞ ምናቸው ነው? ስማቸው ነው። አባትነት የአብ ግብር ነው። ስለዚህ ስሙም አባት ነው ወይም አብ ነው። ልጅነት ወይም ወልድነት የወልድ ግብር ነው። ግብሩም እሱ ነው፣ ስሙም እሱ ነው። ስለዚህ የምንለያቸው በግብራቸው ወይም በስማቸው ነው። ስማቸው ግብራቸው ነው፣ ግብራቸው ስማቸው ነው። የምንለያቸው በዚህ ነው። ስለዚህ በስሉስ አምላክ አሰራር ውስጥ አብ እንደ አባትነቱ ያቅዳል። እንደ አባትነቱ ያቅዳል። ወልድ በአብ የታቀደውን ይፈጽማል። አብ ይልካል፣ ወልድ ይላካል። አሁን ወደ ተነሳንበት ክፍል እንምጣ። ነገር ሁሉ ከእርሱ የሆነ አንድ አምላክ አብ አለን። ነገር ሁሉ በእርሱ በኩል የሆነ አንድ ጌታ ኢየሱስ አለን። እንዴት አድርጎ ነው qualify ያደረገው? ነገር ሁሉ ከማን ነው? ከአብ ነው። ነገር ሁሉ በማን ነው የሆነው? በማን በኩል ነው የሆነው? በወልድ ነው። ፍጥረትም ድነትም ነገር ሁሉ ከማን ነው? ከአብ ነው። ነገር ሁሉ ግን የሆነው በማን ነው? በወልድ በኩል ነው። ነገር ሁሉ ያለው መጽሐፉ ራሱ እኛንም ጨምሮ ማለት ነው። ስለዚህ ነገር ሁሉ ከአብ የሆነ ማለት ሐሳቡ የመጣው ከማን ነው? እቅዱ የመጣው ከማን ነው? ከአብ ነው። እቅዱ የተፈጸመው ነገር ሁሉ በማን ነው? በወልድ ነው። አብ እንፍጠር ብሎ ሲያቅድ የፈጠረው ማን ነው? ወልድ ነው። ነገር ሁሉ የሆነው በማን ነው? በወልድ ነው። ይህን እንዴት አወቀ? እኛ ጋር የደረሰው በማን ነው? በመንፈስ ቅዱስ ነው። ፍጥረትም ድነትም እግዚአብሔር ይሄንን በዚህ መልኩ እንደፈጠረ የተረዳ ነው መጽሐፍ ቅዱስ አንብበን ነው። በመንፈስ ቅዱስ ተመርተው ቅዱሳን አባቶች ስለጻፉት። ስለዚህ መጽሐፉን ያጻፈው፣ የእግዚአብሔርን ስራ ያጻፈው፣ የእግዚአብሔርን ቃል ያጻፈው ማን ነው? መንፈስ ቅዱስ ነው። አንድያ ልጁን እስከ መስጠት የወደደን ማን ነው? አብ ነው። እንድንድን ያቀደው አብ ነው። ያንን ደግሞ የፈጸመው በመስቀል ላይ በመሞት ወልድ ነው። እሱን ለእኛ ያደረሰው ማን ነው? መንፈስ ቅዱስ ነው። አንድም መጽሐፉን አንብበን አንድም ደግሞ ሲመሰከርልን በመንፈስ ቅዱስ ልባችን ሲነካ፣ ልባችን ሲቃጠል፣ ኃጢአተኝነታችን ተሰምቶን ድነት እንደሚያስፈልገን ገብቶን በቀራኔው መስቀል ላይ የተገለጠው የእግዚአብሔር ፍቅር ምን ማለት እንደሆነ ገብቶን በመንፈስ ቅዱስ ልባችን ሲነካ እውነቱ ገባን። ስለዚህ ያ ነገር ለእኛ የደረሰው በማን ነው? በመንፈስ ቅዱስ ነው። በአብ ታስቦ በወልድ ተተግብሮ እኛ ጋር በማን ደረሰ? በመንፈስ ቅዱስ። ከአብ ነገር ሁሉ በወልድ በኩል ለእኛ ደግሞ በመንፈስ ቅዱስ፣ from the Father through the Son in the Holy Spirit። ከእኛም ሲሄድ እንደዛው ነው። በመንፈስ ቅዱስ በወልድ በኩል ወደ አብ ነው የሚሄደው። ስንጸልይ በመንፈስ ቅዱስ ታግዘን፣ በመንፈስ ቅዱስ ተደግፈን በኢየሱስ ስም እንጸልያለን። ወደ ማን? ወደ አብ። ስናመልክ አምልኳችን በመንፈስ ቅዱስ ታግዘን በኢየሱስ በኩል አብን እናከብራለን። ከአብ ነገር ሁሉ በእርሱ፣ ነገር ሁሉ በወልድ በኩል ከዛ እኛ ጋር በማን ደረሰ? በመንፈስ ቅዱስ ደግሞ እኛ ጋር ደረሰ። ግን እንዲህም ሆኖ ግን ሁሉ የማን ስራ ነው? የአንድ አምላክ ስራ ነው። እግዚአብሔርን ከውጭ ስናይ አንድ አምላክ ብቻ ነው የምናየው። እግዚአብሔርን ከውስጥ ስናይ ግን አብ እንደ አብነቱ እንደፈጠረ፣ ወልድ እንደ ወልድነቱ እንደፈጠረ፣ መንፈስ ቅዱስ እንደ መንፈስ ቅዱስነቱ እንደፈጠረ እናውቃለን። ከውጭ ስናይ አንድ አምላክ አዳኝ ነው ያለው። ከውስጥ ስናይ ግን አብ እንደ አብነቱ እንዳዳነ፣ ወልድ እንደ ወልድነቱ እንዳዳነ፣ መንፈስ ቅዱስ እንደ መንፈስ ቅዱስነቱ እንዳዳነ እናውቃለን። ስለዚህ ነገር ሁሉ የአንዱ ስሉስ አምላክ ስራ ነው። ግን እንዴት አድርጎ ነው የሰራው ስንል ግን አብ የራሱ ድርሻ አለው፣ ወልድ የራሱ ድርሻ አለው፣ መንፈስ ቅዱስ የራሱ ድርሻ አለው። ማን የፈጠረን? ስሉስ አምላክ ነው የፈጠረን። ማን ነው ያዳነን? ስሉስ አምላክ ነው ያዳነን። እንዴት ነው የዳነው ዝርዝሩ፣ እንዴት ነው የፈጠረው ዝርዝሩ ስንል ግን ነገር ሁሉ በአብ ታቅዶ፣ ነገር ሁሉ በወልድ ተተግብሮ፣ ነገር ሁሉ በመንፈስ ቅዱስ እንደተከወነ መረዳት እንችላለን። የዕብራውያን ጸሐፊ በምዕራፍ 1 ላይ ሲናገር ምን ይላል? ዓለማትን በፈጠረበት በልጁ ይለናል። ዓለማት ሳይፈጠሩ በፊት እግዚአብሔር እኛን በልጁ በክርስቶስ ኢየሱስ በኩል መረጠን ብሎ ሐዋርያው ጳውሎስ በኤፌሶን መልእክቱ ይናገራል። ዓለም ሳይፈጠር ነው የተመረጥነው። በማን? በአብ። በማን በኩል ነው የፈጠረ የመረጠን? በወልድ። ለምንድን ነው ወልድ በአብ በኩል ያልመረጠን? ለምንድን ነው መንፈስ ቅዱስ በአብ በኩል ያልመረጠን? ሁልጊዜ የማቀድ የማን ድርሻ ነው? የአብ ነው። ነገር ሁሉ ከማን ነው? ከአብ ነው። ያ የታቀደው ደግሞ actually የሚሰራው በማን ነው? በወልድ ነው እንጂ አብ በወልድ በኩል የፈጠረው ኃይል አንሶት አይደለም። ያንን መስራት የማን ድርሻ ስለሆነ ነው? የወልድ ድርሻ ስለሆነ ነው። ጊዜያችን ከዚህ በላይ እንድንሄድ አይፈቅድልንም። እግዚአብሔር ቢረዳን ደግሞ በሚቀጥለው ጊዜ ከዚህ ቀጥለን እናያለን።